ሰላም፣ እንዴት ናችሁ የተወዳችሁ ተመልካቾቻችን? የቅዳሜ ጠዋት ፋና ዘጠናችን አሁን ደግሞ የእንግዳ ሰዓቱ ላይ ነው የምንገኘው። በዛሬው የእንግዳ ሰዓት ቆይታችን ከበጎነት ጋር ስማቸው በስፋት ይነሳል። ባዩሽ ኮልፌ የተሰኘ የበጎ አድራጎት ድርጅት አላቸው። በዚህ ማህበር ውስጥ ደግሞ በርካታ የበጎ አድራጎት ስራዎችን ይሰራሉ። ዛሬ ከመስራቾቹ መካከል አንዱ ከሆነው ሄኖክ ፍቃዱ ጋር ቆይታ እናደርጋለን። ከእሱ ጋር የምናደርገውን ቆይታ እናንተ ተመልካቾቻችንም እንድትከታተሉን አስቀድመን እንጋብዛለን። ሄኒ፣ ስለሰጠኸኝ ጊዜ አስቀድሜ ከልብ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ። እኔም አመሰግናለሁ።
ክረምት እንዴት ነው? እንዴት ይዘዋል?
ክረምት ጥሩ ነው እንደምታየው ነው። አሁን አሁን በደንብ እየዘነበ ነው መሰለኝ። እኛም ከበጎ አድራጎቱ ጋር ጎን ለጎን የቻልነውን ጥረት እያደረግን አጋምሰናል።
አዎ፣ ይሄንን ያነሳሁት እንግዲህ ክረምት ሲመጣ በተለይ ደግሞ የበጎ አድራጎት ስራዎች በስፋት ከሚከናወኑባቸው ወቅቶች መካከል አንዱ ነው። በሀገር አቀፍ ደረጃም እንደው እንደ ንቅናቄም በዚህ ክረምት የተለያዩ የበጎ ስራዎች ይሰራሉ። ወትሮም የእናንተ ስራ ከበጎ አድራጎት ጋር በስፋት ይነሳልና እንደው ክረምትን እንዴት እያሳለፋችሁ ነው?
አሪፍ ነው። ያው እንዳልሽው ነው። ክረምት ላይ የበለጠ ተጠናክረን እንሰራለን እንጂ ያለፉትን 15 ዓመታት ያው ክረምትም በጋም በቻልነው አቅም ያው ሰው የሚበላውን ነገር እንዲያገኝ እናት አባቶቻችን የቻልነውን ጥረት እናደርጋለን። ያው ክረምትን ለየት የሚያደርገው በተለይ ቤት የፈረሰባቸው ወይ ደግሞ የሚያፈስባቸው የበለጠ የሚቸገሩበት ወቅት ነው እና ከዛ ጎን ለጎን በደንብ ለመስራት እንሞክራለን። እንዲሁም ተማሪዎችን፣ ህጻናት ልጆች አሉን እና እነሱን የበለጠ የምንጎበኝበት፣ ለአዲሱ ዓመት የትምህርት ጊዜ ደግሞ እንዲዘጋጁ ጥረት የምናደርግበት ወቅት ነው እና በቻልነው አቅም በተለይ ደግሞ ቤት ውስጥ ብቻቸውን ያሉ እናት አባቶቻችን እየገባን ቡና በማፍላት፣ ሻይ በማፍላት አብረን ቤተሰባዊነት እንዲኖረን የማስቻል ስራ እንሰራለን። ከዚህ በተጨማሪ ደግሞ ሌሎች እንደዚህ አሁን ቡሄ በሉ አለ፣ አበባዮሽ አለ አይደለ? አሁን የሚመጡት እነሱን ደግሞ እንደ ገቢ መሰባሰቢያ አብረን የምንጠቀምበት ነውና እንዲህ እንዲህ እያለን አለ።
አዎ፣ ክረምቱን ቆንጆ እያለፈ ነው።
እግዚአብሔር ይመስገን ጥሩ ነው።
ስለ ስያሜያችሁ ብናነሳ ደስ ይለኛል። ባዩሽ ኮልፌ የማን ስም ነው ባዩሽ?
ያው ብዙ ሰው የሰው ስም ይመስለዋል።
እሺ፣ አይደለም እንዴ?
የሴት ልጅ የባዩሽ ስም የሚመስለው አለ፣ ግን አይደለም። ያው ስማችን ልክ የዛሬ እንዳልኩሽ ከ15 ዓመት በፊት ዝም ብለን ሻይ ቡና ከምንልበት ላይ ተነስተን ለምን ተማሪዎችን ደብተር እስክሪብቶ አንገዛላቸውም ብለን የጀመርነውና አንድ ውጭ ያለ ወዳጅ ነበረ ከነበሩት ከመስራቾች ውስጥ ወንድም ውጭ ስለነበር እስኪ ኢሜል ላኩልኝ ሲለን በቃ ማህበር ነገር ስም ሰተነው ለምን አንጀምርም ብለን ያኔ የነበረን ሰዎች ነን። በእንግሊዘኛው BAYSH ነው ባይሽ። ያ ማለት ለምሳሌ B ምንድን ነው ብትይኝ ቢኒያም የሚባል ልጅ ነበር አለ አሁንም ማለት ነው። A አንድዬ የሚባል ልጅ አለ። Y ይስሐቅ፣ S ስንታየው ወይም ሰሚራ፣ H ሄኖክ። በእነዚህ ውስጥ አሉ። አሁን ስማቸውን ያልጠቀስኩልሽ በአምስቱ ፊደል ውስጥ ያለን ሰዎች ነው እና ኮልፌ ደግሞ መነሻችን ስለነበረ በቃ ኮልፌ እንጨምርበት ብለን ባይሽ ኮልፌ፣ ከዛ ብመለከተሽ አበበሽ ባይሽ ይሆናል። ያው ማህበራችን ኮልፌ ላይ ብቻ ባይሆንም ግን ያኔ መነሻችን ስለነበር እንደዛ ሆነ እና እውነት ለመናገር 15 ዓመታት እንቆያለንም ብለን አስበን አይደለም የጀመርነው። በቃ ያኔ ደብተር እስክሪብቶ ለአንድ ዓመት ለሁለት ዓመት ሰጠን። ከዛ በኋላ የነበረው ደስታ፣ የህፃናቶቹ ፊት፣ ከዛ ቀስ እያለ ለካ ሰዎች ሰው ያስፈልጋቸዋል በደንብና እኚህም እናት እኮ ብቻቸውን ናቸው እንደ ተማሪዎቹ ብታግዟቸው እየተባለ ሲመጣ አንድ ዓመት፣ 2 ዓመት፣ 3 ዓመት እየሆነ ያው እግዚአብሔር ይመስገን እኛም እድሜ ሰጥቶን 15 ዓመታት ተቆጠረ። አሁን ዘንድሮ 15ኛ ዓመት ነውና በዛ ነው ስያሜ የተጀመረው።
በጣም ደስ ይላል። እንግዲህ ቀደም ሲል አንተ እንዳነሳህልኝም መነሻችሁ ለተማሪዎች የደብተር የእስክሪብቶ መግዣ የትምህርት ቁሳቁስን ለመግዛት አስባችሁ ከዛሬ 15 ዓመት በፊት ተነሳችሁ። እድገቱስ ምን ይመስላል? ዛሬ ደግሞ በስፋት በበርካታ የበጎ አድራጎት ስራ ላይ ነው ያላችሁትና እንዴት እያደገ መጣ? ከዛ
እንዳልኩሽ ኢትዮጵያዊነት ያው መረዳዳት ባህላችን ነው። ሰው ያግዛል። የሚያስተባብረው ሰው፣ የሚጠይቀው ሰው ካለ ካለው ላይ ያካፍላል እና በጎ ማድረግ ማለት ገንዘብ ግዴታ መኖር አይጠበቅበትም እና ያን የሚገርምሽ ህፃናቶችን ደብተር እስክሪብቶ እየሰጠን አንድ እናት ብቻቸውን ከአልጋቸው ላይ መነሳት የማይችሉ፣ ላያቸው ላይ የሚጸዳዱ፣ የሚኖሩበት ከሌላው ሰው ቤት እንደው አሁን ኩሽና እኮ ያምራል አሁን አሁንማስ በቃ ከመጸዳጃ የባሰ በጣም የሚያሳዝን ሁኔታ ላይ ያሉ እናት ነበሩና እስኪ ዋቸው ብለን ስንሄድ የሚገርምሽ የሰው ልጅ በእንደዚህ አይነት ሁኔታ መኖሩ በጣም ያሳዝናል። በዛ ላይ አካባቢሽ ላይ በዛ ላይ አንቺ ቆሽሽ ያለው ብለሽ በእያንዳንዱ ደቂቃ ውስጥ ገብተሽ እየታጠብሽ በምትኖሪበት ኑሮ ላይ ረጅም ወራት ሳይታጠቡ ቆይተው ሰው የማይቀርባቸው እናት ነበሩና በጣም አዘንን። ከዛ በኋላ እንዲታጠቡ ማድረግ፣ ጥፍራቸውን መቁረጥ፣ ልብሳቸውን መቀየር፣ አብረሽ መዋል፣ ማጫወት ምን ያህል ዋጋ እንዳለው ለካ ተማሪዎች ነን እና ገንዘብ ባይኖርሽም የሰዎችን ሳቅ መፍጠር ይቻላል ለካ። ምክንያቱም ባለው ውሃ ማጠብ፣ ጥፍራቸውን መቁረጥ፣ አብረሽ ማጫወት ትልቅ ዋጋ አለው እና የዛኔ የእናታችንን ደስታ ስናይ እንዴ አለን። ከዛ ሌላም ቦታ እንደዚህ ብቻቸውን የሚኖሩ ልጅ የሌላቸው መሃን የሆኑ እናት አሉ እንደው ብታያቸው። ከዛ በቃ እማማ ሻይቱ እያለን እሳቸው ጋርም ሄደን ማሳለፍ ጀመርና እነሱ ከሚያገኙት ደስታ በላይ እኛ ውስጥ የሚፈጥረው ሌላ ስሜት ነበረው እና ትልቅ ዋጋ ነበረው። እያለን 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 አሁን እግዚአብሔር ይመስገን ከ100 በላይ ቤተሰቦቻችን አሉ ወርሃዊ አስቤዛ የሚሟላላቸው በቋሚነት ማለት ነው። ሕክምና ሲያስፈልጋቸው የሆነ ነገር ከጎደለባቸው የምንሞላላቸው በየቤታቸው ያሉ ከ100 በላይ ቤተሰቦች አሉ። እንዲሁም እንዳልኩሽ ከመማሪያ ቁሳቁስ ባሻገር ደግሞ ጥናትም የሚፈልጉ ህጻናቶች ካሉ ማስጠናት፣ የእነሱን ቤተሰቦች እገዛ የሚያስፈልጋቸው ከሆነ እገዛ እንዲያገኙ ማድረግ፣ እንዲሁም የተጠፋፉ ሰዎችን ማገናኘት ማህበራዊ ሚዲያን በመጠቀም ያንን ማድረግ። ከዛ በተጨማሪ ከፍተኛ ገንዘብ ተጠይቀው ሕክምና አስፈልጓቸው ሰው ፊት መቅረብ የፈሩ ሰዎች ይኖራሉና እነሱን በቻልነው አቅም ሰዎችን በማስተባበር ወደ ውጭ ሄደው ሕክምና እንዲያገኙ ማድረግ፣ ሀገር ውስጥም ሆኖ ደግሞ ብዙ ገንዘብ የሚያስፈልጋቸውን ሰዎች ማህበራዊ ሚዲያን በመጠቀም ያን ሞልቶላቸው ስቀው ድነው እንዲያዩ ሆኗል። እንዲሁም ደግሞ በጎ አድራጎት ማዕከል የለንም እኛ። ማዕከል ያላቸው ከበጎ አድራጎት ጋር አብረን በጋራ በመስራት ጎዳና ያሉት ወደ እነሱ እንዲቀርቡ እኛ ያው ጥንቃቄ ባለው ሁኔታ research መስራት፣ ከዛ በኋላ የሚያስፈልጋቸውን ነገር ማወቅ መለየት፣ ከዛ ከበጎ አድራጎት ማህበራት ጋር በመገናኘት ማዕከል የሚገቡትን ማዕከል በማስገባት፣ ከቤተሰብ ጋር መገናኘት ያለባቸውን ደግሞ ከቤተሰብ ጋር እንዲገናኙ ማድረግ ስራዎች እንሰራለን። ከዚህ በተጨማሪ ቤታቸው የፈረሰባቸውን ቤታቸውን ማደስ፣ ቤት የሌላቸው ደግሞ ቤት እውነት ችግረኛ ሆነው ጎዳና ላይ ያሉት ሰዎች ከሆኑ ደግሞ ከወረዳም ከክፍለ ከተማም ጋር በመነጋገር የተሻለ ነገር የተሻለ ህይወት እንዲኖሩ የሆነ ጠብታ እያደረግን አለን እስካሁን።
በጣም ደስ ይላል። እንግዲህ በጎ የተባሉ ስራዎችን ጠቅላላ ትሰራላችሁ። ለተማሪዎች የትምህርት ቁሳቁስ ታሟላላችሁ፣ አረጋውያንን፣ አቅመ ደካሞችን ታግዛላችሁ። ይህ ሁሉ ደግሞ ሲሆን ገንዘቡ ከየት ነው የሚመጣው? የሚረዷችሁ ሰዎች አሉ ወይ? እንዴት ነው የምታሰባስቡት? እሱንስ?
አዎ፣ ውጭ ያሉ ቤተሰቦች አሉን፣ ሀገር ውስጥ ያሉ ቤተሰቦች አሉን። እኔ አንድ አረጋዊ ይዛለሁ ይላል፣ እኔ አንድ ተማሪ አስተምራለሁ ይላል። እኛ ደግሞ በ group ሆነን አራት አምስት ቤተሰብ ማገዝ እንፈልጋለን ይላሉ። እና እግዚአብሔር ይመስገን እንዳልኩሽ ልቡ ካለ ሌላው ነገር ቀላል ነው። ምክንያቱም አንደኛ እምነት ያስፈልጋል። ሰዎች አምነውን 15 ዓመት እንድንቆይ ያደረገን በነገራችን ላይ ፍቅር ነው። የተለየ ገንዘብ የተለየ ነገር ኖሮ ሳይሆን ፍቅር ነው፣ አብሮነት ነው። አንዱ ባይሳካለት በዚህ ወር በሚቀጥለው ይሳካለታል። ደጋግሞ የሚሰጥ አለ። እባረካለሁ የጨመረልኝ አድርጌ ነው የሚሉ ቤተሰቦች አሉ። ያንን እናደርጋለን። ከዛ በተጨማሪ ግን መጀመሪያ ላይ እንዳልኩሽ የገቢ ማሰባሰቢያዎችን እንሰራለን። ጫማ መጥረግ፣ ሶፍት መሸጥ፣ የቁልፍ መያዣ መሸጥ፣ ከ30 ብር ጀምሮ ደግሞ ወራዊ ክፍያ አለ። የቻሉትን ሰው ባቅሙ እንዲያደርግ ማለት ነው። ቡሄ እንጨፍራለን፣ አበባዮሽ እንጨፍራለን። በቻልነው አቅም ሰዎች በቋሚነት የኔ ቤተሰብ ነው እንዲሉ እናቶችን አባቶችን ሄደው እንዲጠይቁ እያደረግን እነሱ በቋሚነት እንዲያደርጉ እናረጋለን እና ሶፍቱንም ሳሙናውንም ዘይቱንም ደግሞ እኔ ከምሸጠው ላይ ብሎ የሚሰጥም የሚያመጣ አለና ያንን በማስተባበር ነው የቆየነው እስካሁን።
አሁን ስንት ደረሳችሁ ማለት ነው? ከመስራቾቹ ውጪ ብዙ አባላት አሉት አይደል?
አዎ፣ አሁን ከ500 በላይ ነን በ form ደረጃ።
ስንት ሆናችሁ? በጣም ብዙ ነው።
አዎ፣ እንዳልኩሽ ሰው አሁን በጊዜም በምንም ሁሉም ባይገኝ ከ70 እስከ 80 event ኦች ሲኖሩ ለምሳሌ ሊኖሩ ይችላሉ። ጫማ መጥረግ፣ ሶፍት መሸጥ ላይ እነዚህ ሰዎች ይሳተፋሉ። አንዳንድ ፕሮግራሞች ላይ ደግሞ ሲኖሩ እንደዚህ ቤተሰብ ጥየቃ ደግሞ ከ40 እስከ 50 ያሉት ሰዎች ተከፋፍለው ይጠይቃሉ። ግን form ላይ በወረቀት ደረጃ ከ500 በላይ አባሎች አሉ። ወርሃዊ መዋጮችን የሚከፍሉ እንደዚሁ ደግሞ የሚሳተፉ በሀሳብ።
እንዴት ነው የምትሰባሰቡት? Social media ው መሰባሰቢያችሁ እንዴት ነው?
ቴሌግራም group አለን ባይሽ ኮልፌ የሚል፣ እንዲሁም ደግሞ ፌስቡክ ላይ ያው ባይሽ ኮልፌ የሚል page ም አለ። ሁሉም ደግሞ በየግሉም ያንን ያደርጋል።
ያልጠቀስኩት ያው ደም ልገሳም አለ። እንደውም ነገ አለን ደም ልገሳ ነገ አለን። ስለዚህ እሱንም ያው በማህበራዊ ሚዲያ እናደርጋለን። ከዚህ በፊት ደግሞ መጥተው ደም የለገሱ አሉ። 23ኛ ዙር ነው አሁን የሚደረገው። ለ22 ዙር የመጡ ሰዎች የተለያዩ ሰዎች ናቸውና እነሱም በስልክ በማስታወስ እንዲሁም ደግሞ ግሩፖቹ ላይ በመለጠፍ ኑ አብረን ያው የሰውን ልጅ እናድን እናግዝ እያልን ጥሪ እናደርጋለን።
እንደው ከምትሰሯቸው በርከት ካሉ የበጎነት ተግባራት መካከል አንዱ የተጠፋፉ ሰዎችን ማገናኘት ነው። በተለይም ደግሞ social media ውን በደንብ ትጠቀሙበታላችሁ። በእናንተ social media አማካኝነት በርካቶች ከቤተሰቦቻቸው ከወዳጆቻቸው ጋር ተገናኝተዋል እና እንደው ማትረሳቸው ታሪኮች፣ ወደ እሱስ እንዴት ነበር የመጣችሁት?
አሪፍ ጥያቄ አነሳሽ። ለምን በዚህ ተሳትፎ ፋናም ስላለበት እና የሚገርምሽ እንደዚህ ሰው ለማገናኘት ምናምን ወይ አፋልጉኝ ለመስራት አስበን አናውቅም። እና አንደኛው ቀን እንደዚሁ በጎ አድራጎት እየሰራን አንድ አባት ጎዳና ላይ አሉ እና ከሳቸው በፊት አንድ አስማረ የሚባል ሰው አለና በጣም የሚያሳዝን ምንም የማይናገር ይሄ መንገድ ላይ ሆኖ የምታዝኝለት በጣም ነበርና እሱን አጋጣሚ መቄዶንያ ለማስገባት ሰዎች የጠቁሙንና እንሄዳለን። ታግለን እሱን ስናስገባ እኚህን አባት እናያቸዋለን። ምንድን ናቸው እሳቸው ስንል ከዚህ ከዛሬ ስንት ከ30 ምናምን ዓመት በፊት ባሌ እንደነበሩ ከዛ በኋላ ጎዳና እንደወደቁ ለልጆቼ ምን ይዤ ልግባ እያሉ በቃ እየፈሩ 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 ወደ 30 ምናምን ዓመት ጎዳና ላይ ይሆናሉ። ከዛ ታሪካቸውን እስኪ ቆይ እንጻፈው ብለን ጻፍ ነው ማህበራዊ ሚዲያ ላይ ፎቶአቸውን አድርገን ማለት ነው። በጣም ብዙ ሺህ ሰው ነው የተቀባበለው። የሚገርምሽ አንድ ቀን አልፈጀም ልጃቸው ጋር ደረሰ። አዎ ልጃቸው ለካ የአንድ ትምህርት ቤት ርዕሰ መምህር ነው። አንዷም ልጅ ወልዳ እንደዚህ አሉና እንደውም ያኔ ፋና ቲቪ አይተው ነበር የቤተሰብ ጥየቃ ፕሮግራም ላይ ይዛናይት ቀጥታ ቤተሰቦቹ መጥተው ከባሌ ሲገናኙ live ፕሮግራም ፋና ላይ ተሰርቷል። ያን አጋጣሚ ከ32 ዓመታት በኋላ እና በጣም በሚደንቅ ሁኔታ ይዘዋቸው ሄደው ልጆቻቸውን አይተው ባለቤታቸውን በህይወት ነበሩ እና የሚገርም አጋጣሚ ነው። ከዛ በኋላ ያው እንደ ጅማሮ ያሆነ ታዲያ ሰው የሚያስደስት ከሆነ ሰው ለካ ጭንቀት ላይ ነው እንዴት አድርጌ ልፈልግ እያለ ነው ብለን ከዛ በኋላ ቀስ በቀስ እየተባለ ብዙ ሰዎች ተገናኝተዋል። ከ40 ዓመት በኋላ የተገናኙ ቤተሰቦች አሉ። ይሄ ቅርብ ጊዜ በቀናቶች ምናምን ያው የምታዩት ነው። በቃ ህጻናትም ወጥተው ይጠፋሉ ምናምን እና በጣም በህይወቴ የሚደንቀኝ ይሄ ከ32 ዓመት በኋላ የተገናኙት ልጆችና አባት ናቸው። ለካ ልጆቹም ቂም ይዘውባቸው ነበር። እሳቸውም ለካ እንደዚህ አይነት ሁኔታ ላይ መኖራቸውን አያውቁም። እና የሚገርም ጊዜ በጣም ነበር። ከ40 ዓመት በኋላም የተገናኙ እናትና አባትና ልጅ ነበሩ። ሰውየው ውጪ ነው፣ ሳውዲ ነው። ልጅየውም ሌላ ነበር ቦታ ነበር የምትኖረው። ከዛ አጋጣሚ ሲፈለግ ተገናኙና እግዚአብሔር ይመስገን በዛ አጋጣሚ ነው የገባ ነው።
እንዴት ይገለጻል በአንተ አፍ በጎነት?
በጎነት እንዴት ብዬ ልንገርሽ፣ በቃላት የማትገልጪው የተለየ የሆነ ራሱን የቻለ ስሜት አለው። ያው ሰዎችን ማገዝ ነው። በተለይ የማንጎዳበት አሁን አንዳንዴ እኔ አላውቅም ከአቅም በላይ የሚያደርግ ሰው አለ፣ ከአቅምሽም በታች አድርገሽ የምታስደስችው አለ። እና በጎነት ማለት ለሰው መኖር ብዬ ነው እንደራሴ የምወስደውና በጎነትን እስኪ ላንተ ምን ምንድን ናቸው ብለሽ ብትጠይቂኝ ሰው መንገድ እጅ ይዘሽ ማሻገር በጎነት ነው። ገላቸውን ማጠብ፣ ጸጉራቸውን ማጠብ በጎነት ነው። አንድ ሰው ሲለምንሽም ያው ሳንቲምን መስጠት ያም በጎነት ነው። ግን በውስጥሽ እንደዚህ በቃላት የማትገልጪው ግን የተለየ ለሰዎች መኖር ግን ለራስሽ ጥቅም ስትይ የምታደርጊው ነው። ያው በሰማዩ ቤት በላይ ቤታችን ብለን አይደለም የምናደርገው፣ ካለሽ ላይ የምትሰጪው ምንም የምታደርጊው ነውና ምንም ሳትጠብቂ ሰዎችን ማገዝ ለሰዎች መኖር ብዬ ነው የምወስደውና አንዳንዴ ያው መልካም ማድረግ መልሶ ይከፍለናል እንላለን እና ክፍያው በምድር ሳይሆን ያው ከሰማይ ቤት አንጻር ነው ብለን ነው የምናስበው።
እንደው ስሜቱስ ይህን ሁሉ ነገር አድርጋችሁ ስታበቁ ምርቃት አለው አይደለ? ከሰዎች ምንም ፈልጋችሁ አይደለም የምታደርጉት። ከነሱ ግን የምታገኙት ደግሞ ደስታ አለ፣ ምርቃት አለ። እሱ ደግሞ እናንተ ውስጥ እንዴት ነው? እንዴት ያለ ስሜት ነው ያለው?
ከዋጋ በላይ ነው። ስትቀሪ የሚገርምሽ አንዳንዴ አሁን አስቤዛ ወይ እዚህ ሰተሽ በፕሮግራም እንከፋፈል ይሆናል፣ ሌላ ቦታ ሌላ ቦታ ይሄዳል።
ይሰጣል፣ እኛ ደግሞ ግማሹ ጋር ሄደን እንሰጣለን። ወይ ደግሞ ሮብ ሮብ አሁን ተስፍዬ የሚባሉ እናት አሉንና ሮብ ሮብ ትገብተሽ ትጠይቂያቸዋለሽ። ሐሙስ ደግሞ ሌላ ቦታ፣ ማክሰኞ ፋንትዬ ጋር እንደዚህ አለና ስትቀሪ ያለቅሳሉ፣ ይሰማቸዋል፣ ያስደውላሉ። ምን ሆነ ነው የቀረው? ለምንድን ነው የጠፋ? ምን አስቀይሜ ነው? የሚኖረውን ስሜት አስቢው። ምንም እንትን ባትቺ እንኳን ሌሎች ነገሮች ትተሽ እዛ መገኘትን ትፈልጊያለሽ። እና የእናትና ልጅ የአባትና ልጅ ህይወት ነው የሚኖርሽ። በተለይ ለምደውሽ አንቺን ማጣት በፍጹም አይፈልጉም። እና ምርቃቱ፣ ደስታቸው እንዳልኩሽ ይሄን ሁሉ አመት እንድንቆይም ያደረገን ያ ነው። በቃ 15 ዓመታት ማለት ረጅም ጊዜ ይመስለኛል። እና ሳናውቀው አሁን ነው ስንል 12 13 10 እያልን 15 ዓመታት መሆኑ ይገርመናል። እና ያን ደግሞ እንዲሆን ያደረጉት የነሱ የሚሰጡሽ የተለየ ነገር እኮ አይደለም። እና ሳቃቸው፣ ደስታቸው፣ ምርቃታቸው ነውና አመት ባለን እንኳን ተሳስተሽ ወይ ደግሞ በቃ በአሁኑ ዋዜማው ጨርሰናል ብለን የበዓሉ ቀን ቤት ብናሳልፍ በጣም ነው የሚደብረን። እና ያን ያህል ነው ስሜቱ።
እንደ ማህበር ነው አሁን ያለው፣ በማህበር ደረጃ ነው ያለው። ቋሚ ድርጅት ወደ ማድረግ ወይም ደግሞ ሰዎች አረጋውያን ህጻናት የሚረዱበትን ደግሞ ድርጅት ወደ መክፈት የሚታሰብ ነገር ካለ ነው እሱን እናንሳ።
አለ፣ እንደ ሀሳብም አለ፣ ጠይቀናል። እንዳልኩሽ በተለይ ከአረጋውያን እና ከህፃናት ጋር በተያያዘ ያስቀመጥነው proposal አለ፣ ያስገባነው proposal አለ። እስካሁን ጠይቀን አናውቅም። የሚገርምሽ 14 ዓመት ምናምን እንደዛ ጠይቀን አናውቅም። አሁን ወደ 15ኛው ዓመት ሰዎች ነን እናልፋለን። ባይሽ ኮልፌ ነበረ ከመባል ቢያንስ ቋሚ ነገር ኖሮት፣ ቋሚ ቦታ፣ ቋሚ አድራሻ ኖሮት እንደዚህ እየተባለ እንዲኖር ነው የምንፈልገው። የአንድ ሰውም የሁለት ሰውም ቢሆን ሳቃቸውን ደስታቸውን መፍጠር እንፈልጋለን እና አሁን ጠይቀናል። ብዙ ያሰብናቸው ፕሮፖዛሎች አሉ፣ ጠይቀናል። እንደ መጀመሪያ በጎ ምላሽ አግኝተናል። ያው በቀጣይ ደግሞ ሁሉ ነገር ተሳክቶ እንዳልሽው ነበር ከሚለው ቢያንስ በቋሚነት የሚቀጥልበት ነገ የሚያድጉ ወንድሞቻችን እህቶቻችን የእኛን ነገር ተከትለው የተጀመረው ነገር የሚያስቀጥሉበት ነገር ነው ሀሳባችን፣ እንደዛ ነው።
በጣም ጥሩ። ሁላችሁም የማህበሩ አባላት በሌላ የሙያ መስክ ውስጥ ያላችሁ ናችሁ። አብዛኞቻችሁ የግል ስራ የግል ህይወትም ጭምር ያላችሁ ናችሁ። አንተም banker ነህ አይደለ? የባንክ ሰራተኛ ነህ። እንዴት ነው ከስራ ጋር አብሮ የማስኬዱ ነገር?
አሁን እያደግን ስንመጣ በቃ ወደ ስራ ዓለም ውስጥ ነው ያለነው እና ቅድም እንዳልኩሽ ነው። ቀን ላይ አሁን ካሜራማን ጓደኛችን አለ፣ ወንድማችን አለ፣ የራሱ ስቱዲዮ አለው። ቀን ላይ የሚደረጉ ነገሮችን ውቤ እንደዚህ ሆኗል ወይ ሰው መጥቷል እንደዚህ እስኪ ያቸው ይሄዳል። ሙሌ ነጋዴው ደግሞ እንደዚህ በመሃል በቃ ባለን ጊዜ እኛም አሁን ከስራ ስንወጣ ሊሆን ይችላል፣ ምሳ ሰዓታችንን ሊሆን ይችላል። እንዲህ እንዲህ የታመመ ሰው አለ እስኪ ሄዳችሁ ጠይቁ ያቸው ሄደን እናያለን። በዛ አስታከን ነው። በተለይ ማታ ማታ ላይ ሆስፒታል እስከ ማደር የሚገጥም ይኖራል። እናቶች እንዳልኩ ከታመሙ ልጅ የሌላቸው ልጅ ወልደው የሞቱባቸው ቤተሰቦች አሉ። ማንም የላቸውም። ሆስፒታል ይዘሻቸው ከሄድሽ አለገ ብቻቸውን አታያቸውም። እየጠበቅን በተራ እናድራለን። ጠዋት ስራ ልንገባ እንችላለን። በተራና እንዳልኩሽ ነው ፍቅር ስላለ አይኔ አይመቸኝም፣ አይኔ አላደርግም፣ እንዴት እንደዚህ የሚል ሰው የለም። እንታዘዝ ብቻ ከቻለ ሰው ማድረግ እንደሚችል እናምናለን። እንዳልኩሽ ጓደኛሞች ነን ስንጀምረው። ስለዚህ ባለን ጊዜ እንጠቀማለን።
የእረፍት ቀናችሁ ብዙ ከቤተሰቦቻችሁ ጋር ጊዜ መስጠት አለባችሁ፣ ያው ለቤተሰቦቻችሁ። ከዛ ደግሞ በዚህ ጎን ደግሞ ስራ አለ። ከሰኞ እስከ አርብ በስራ ነው የምታሳልፉት። ቅዳሜና እሁድ፣ ቅዳሜ ግማሽ ቀን ነው አንተ የምትሰራው፣ ስራ አለ።
ቅዳሜም ስራ አለ። አንዳንዴ ግማሽ ቀን፣ አንዳንዴ ሙሉ ቀን። እረፍት ቀን ያው ከጓደኞቼ ጋር ማሳለፍ ነው ደስ የሚለኝ። ግን ከጓደኞቼ ጋር ከሆንኩኝ ደግሞ አብዛኛውን የምናወራው ስለ ማህበሩ ነው። የሚገርምሽ በቃ አብረን ከሆነ እንዳልኩሽ ሰርግም ይኑር ልደትም ይኑር ለቅሶም ማዘንም ይኑር የሆነ issue ይነሳል። በተለይ አሁን ይሄ የአፋልጉኙ ጉዳይ የእረፍት ቀን ነው እንድታይ አያደርግሽም። ሁሉም ሰው ይጨነቃል። ይሄኔ እኮ 20 ቀን ሲፈልገው ያጣውን ሰው እስኪ ባይሽ ኮልፌዎች ጋር እንደዚህ ይባላል አይደል? 21ኛው ቀን ከጠዋቱ ጀምሮ እስከ ማታ ሊደውልሽ ይችላል። አንቺ ቆይ ፕሮግራም ላይ ነኝ በቃ የለም። እና ያ ሰው ከጭንቀቱ ነው ብለሽ ስለምትረጂ አላ እንደውም አንዳንዴ ምን እላለሁ መሰለሽ ወይ ስልኬ switch off ካልሆነ ስልክሽ ካልጠፋ ሰምቶሽ ነግሮሽ ያንን ነገር ማህበራዊ ሚዲያ ላይ ሳትለጥፊው ወይ አደጋ ቢደርስበት ወይ የሆነ ነገር ጸጸት ይሰማኛል ብዬ አስባለሁ። እና ሰርግ ላይ አሁን አንዳንዴ አብረን እንትን እያልን ኧረ እንደው እንደዚህ አስቸኳይ ነው ህፃን ልጅ ጠፍቶብኛል የ2 ዓመት የ3 ዓመት ምናምን ይሉሻል። ላ ወይ ወጣቲና ሚዜ እኮ ነሽ ወጣቲና የሆነ ነገር በቃ ያን ስታደርጊ እዚህ ጋር እንዴት አንተ ፕሮግራም ላይ ትባያለሽ ወይ እዛ ጋር ደግሞ እንዳልኩሽ ያ ህፃን አንቺ በዛ ቅጽበት የሚገኝበትን ነገር ወይ መንገድ ላይ መኪና ቢገጨው ወይ ሰው ቢወስደው ምናምን ልትጸጸቺ ነው። እና አንዳንዴ ወይ ባትሰሚ ነው የሚሻልሽ። እና እረፍት ቀን ብለሽ እንደዚህ አይነት ነገሮች ከመጡ፣ አስቸኳይ ነገር ከመጡ በቻልሽው አቅም ሰዎችን ማገዝ ትችያለሽ። ሰላምም አይሰማሽም። እረፍት ማለት እኮ ከሁሉም ነገር ነፃ አድርገሽ ራስሽን በቃ በዛ ነገር ውስጥ መሆን ነው አይደል? የሆነ ያወቅሽው ያየሽው ነገር ካለ እናታደርግም። ግን አብዛኛው ጊዜ እንደው እረፍት ቀን ብትይ ከጓደኞች ጋር ማሳለፍ፣ አብሮ መሆን ደስ ይለኛል። እንዳልሽው ቤተሰቦችም ይረዳሉ። ገብተሽ ምንድነው ስልካችሁ ላይ ወይ በቃ ቤት አትገቡም ለቤተሰብ ጊዜ አሁን በዓላት ምናምን ያውቁታል። በቃ ወይ ማታ ላይ ነው የምትገቢው ተመልሰሽ ስለሚረዱ ምንም እንትን አይልምና የተላመድ ነው ይመስለኛል አሁን።
ስለነበረን ጊዜ እጅግ አድርጌ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን በዛሬው የቅዳሜ ጠዋት ፋና ዘጠናችን በእንግዳ ሰዓታችን ከባዩሽ ኮልፌ የበጎ አድራጎት ማህበር መስራች ከሆኑት መካከል አንዱ ከሆነው ከሄኖክ ፍቃዱ ጋር የነበረኝ ቆይታ ይህንን ይመስል ነበር። እናንተም ስለተከታተላችሁን ስለሰጣችሁን ጊዜ እጅግ አድርጌ ከልብ አመሰግናለሁ። ቀሪ የፋና ዘጠና ጉዳዮች ይቀጥላሉ። መልካም ጊዜ ይሆንላችሁ።